ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።
የንስሐ ሕይወት። ደራሲ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ቀሲስ እሸቱ ታደሰ ወንድማገኘው። አዘጋጅ ገብረ መስቀል ወርቅነህ።
የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት።
ክፍል 11። የብዙ ሰዎች ንስሐ ላለመግባታቸው የሚያቀርቡት ምክንያቶች ውስጥ ሶስቱን ጠቅሰን አራተኛውን ዛሬ እንመለከታለን። አራተኛው ብዙዎች እኔ ደካማ ነኝ፣ እግዚአብሔር ትእዛዛትም ከባድና አስቸጋሪ ናቸውና ምን ላደርግ እችላለሁ ይላሉ። የእግዚአብሔርን እርዳታ የረሳን እንደሆን በእርግጥ ደካሞች ነን። እግዚአብሔርን የሚያመልክ ሰው ብቻውን አይደለምና ሰው በባህሪው ደካማ ቢሆንም በእግዚአብሔር እርዳታ የማይችለው ነገር የለም። ሐዋርያው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ በፊልጵስዩስ መልእክት ምዕራፍ 4 ቁጥር 13 እንደተናገረው የሚጸልይ ሰው ከእግዚአብሔር ኃይልን ለማግኘት ይጸልያልና ደካማ አይደለም። ጸሎቱም ኃይል ታደርጋለች። በሕይወቱም ውስጥ እግዚአብሔር በበረከትና በረድኤት ስራውን ይሰራል። ይህም በኃጢአት ላይ ኃይልን ይሰጠዋል። ዳዊት እኔ ደካማ ነኝ፣ እግዚአብሔር ግን ይረዳኛል ባይል ኑሮ ጎልያድን ባልተዋጋም ነበር። የእርሱም የባህሪ ደካማነት በእግዚአብሔር ትእዛዝና በመንፈስ ቅዱስ መሪነት ከሚሰራው ስራ ሊያስቀረው አልቻለም። በመጀመሪያ ለውጊያው ስላልተመላለሰ ሊመለስ ይችል ነበር። ዳግመኛም ጎልያድ ግዙፍ ተዋጊና ባለ ብዙ መሳሪያ በመሆኑ ሰው ሁሉ ስለሚፈራው ዳዊትም ሊፈራው ይችል ነበር። ሶስተኛ፣ ዳዊትን ማንም እንዲዋጋ አልጠየቀውም ነበር። በመጨረሻም የጦር መሪዎች ሁሉ ሳኦልን ጨምሮ ጎልያድን ፈርተውት ነበር። ስለዚህ ዳዊት እኔ ትንሽና ደካማ ነኝ ለማለት በቂ ምክንያት ነበር። የእግዚአብሔር መንፈስ ግን ዳዊትን እንዲዋጋና ሕዝቡን እንዲያድን ወደ ጎልያድን መራው፣ አደፋፈረው። ሁሉም ሰዎች የሁኔታውን ክብደት ተረድተው ነበር። ዳዊት ግን በእምነት ለድል በቃ። እግዚአብሔር አምላካችን ልንፈጽመው የማንችለውን እንድንፈጽም አያዘንምና የእግዚአብሔር ትእዛዛት ከባድና አስቸጋሪ እንደሆኑ ማሰብ የለብንም። ፈጣሪያችን ያዝንልናል፣ የምንፈጽምበትንም ኃይል ይሰጠናል። ከትእዛዙ ጋር ጸጋው ደግሞ አለ። መንፈስ ቅዱስም በእኛ አድሮ ተግባሩን ለመፈጸም ያበረታናል። ያለበለዚያ ሊሰጠን ወይም ሊውጠን እንደሚያገሳ አንበሳ ሆኖ የሚመጣውን ሰይጣን መቋቋም ባልተቻለ ነበር። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ። አባታችን አብርሃምን የእግዚአብሔር ትእዛዝ ከብዶት የታዘዘውን ከመፈጸም አልታጋውም፣ አላገደውም ጭምር። በእርጅና ወቅት ያገኘውን ልጅ ለእግዚአብሔር እንዲሰዋ ሲጠየቅ እምቢ አላለም። የእግዚአብሔርን ትእዛዝ ለመፈጸም አልችልም ብሎ አላመካኝም። ኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ላይ ለአብርሃም ትእዛዛቱን እንዲፈጽም ኃይልን የሰጠው እግዚአብሔር ለእኛም ኃይሉን ሊሰጠን ይችላል። እግዚአብሔር ከወደደና ከፈቀደ በእርሱ ኃይል ሊደረግ የማይችል ነገር የለምና የኃጢአት ማሸነፍ ወይም ኃጢአትን ለማሸነፍ የኃጢአትን ኃይል ፈርቶ መንበርከክ አያስፈልግም። ንስሐ ለመግባትና ኃጢአትን ለማሸነፍ ከእግዚአብሔር ጋር በፍቅር ለመኖር ውስጣዊ የሆነውን የልቡናን ደካማነትና ስጋን ጨርሶ ማስወገድ ይገባል። መንግሥተ ሰማይን ለመውረስ የሚችሉት ለችግርና ለፈተና የማይንበረከክ ልቡና ያላቸው ሃይማኖተ ጽኑ ክርስቲያኖች ናቸው። በፈተና ጊዜ የእግዚአብሔርን ቃል ማሰብ ያስፈልጋል። እርሱ በርታ፣ ሰውም ሁን፣ የምታደርገውንም እና የምትሄድበትንም ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱ ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ የሚል ነውና በአንደኛ ነገሥት ምዕራፍ 2 ቁጥር 2 እስከ 3 ላይ ባለው ማለት ነው። ለሰሩት ኃጢአት ምክንያትና የተለያየ ማካካሻ የሚደረድሩ ሰዎች ስለ ነፍሳቸው ድህነትና ስለ መንፈሳዊ ሕይወታቸው ግዴለሽ ወደ መሆን ያዘነብላሉ። በአጠቃላይ ለእያንዳንዱ ኃጢአት ምክንያት መደርደርና በተለያዩ ማካካሻዎች ራስን መደለል የንስሐ ሕይወት አለመኖርን የሚያረጋግጥ ነው። ምክንያቱም ምክንያተኛ ሰው ኃጢአቱን አምኖ ከመናዘዝ ይልቅ ምክንያት መደርደርን ይመርጣል። ለምን አትጸልይም፣ ለምን አታስቀድስም ወዘተ ሲባሉ ኃጢአተኛ ሁኜ ነው ከማለት ይልቅ ተቸግሬ ነው፣ ስራ በዝቶብኝ ነው፣ ጊዜ አጥቼ ነው ይላል። ስራህን ለእግዚአብሔር አሳልፈህ ለምን አልሰጠኸውም ሲባል ደግሞ እግዚአብሔር የሚያዩ የልብን ስለሆነ እኔም በልቤ ንጹሕ ከሆንኩኝ ባልጸልይ፣ ቤተ ክርስቲያን ተገኝቼ ባላስቀድስ ምንም ችግር የለውም፣ ምን አለበት ወደ ማለት ይሄዳሉ። ንጹሕ ልብ ለመጸለይ ያበረታል እንጂ አያዳክምም። ንጹሕ ልብ ፍቅረ እግዚአብሔርን የተሞላ ነው። እግዚአብሔርን የሚወድ እርሱን ይፈልገዋልና ይጸልያል። መንፈሳዊ ሰው መለኪያው ንጹሕ ልቡናውንና የጸሎት ሕይወቱ ነው። የልብ ንጽሕና ለጸሎት አስፈላጊ ነው። ምክንያቱም ከንጹሕ ልብ የሚወጣ ጸሎት በእግዚአብሔር ዘንድ ተሰሚነትና ተቀባይነት ያገኛልና ነው። የማይጸልይና በኃጢአቱ ላይ የማያለቅስ ሰው ንጹሕ ልብ ሊኖረው አይችልም። ምክንያቱም ሰውን ለምን አትጾምም ብትሉት የሚጾም ሁሉ ጻድቅ ነው ይልሃል። ስለ ሰዎች ምን አገባህ? እግዚአብሔር የሚጠይቅህ ስለ ራስህ ነው ሲባል ደግሞ ከእግዚአብሔር ጋር መኖር በምግብ ላይ ሳይሆን በልብ ንጽሕና ላይ የተመሰረተ ነው ይልሃል። ጾም ወደ ልብ ንጽሕና የሚያደርስ መሆኑን አያስተውለውም ማለት ነው። በአጠቃላይ እንግዲህ ወደ እግዚአብሔር ለመቅረብ ኃጢአትን ለመተውና ንስሐ ለመግባት ምክንያትን እንቅፋት ወይም መሰናክል ማድረግ መልካም አይደለም። እግዚአብሔርን ለማግኘት የፈለገ ማንም ሰው ቢሆን ያገኘዋል። ማንም ዋናው ነገር እግዚአብሔርን ለማግኘት መፈለግ ነው። ከፈለግነው እግዚአብሔር ሊያድነን ከኃጢአትም ሊያነጻን በእኛም አድሮ የወደደውን መልካም ነገር ሁሉ ሊያደርግ ፈቃድ ነውና በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ እንደተናገረው። ሌላኛው ሶስተኛው ነጥብ ደግሞ ንስሐ ለመግባት አለመዘግየት፣ አጋጣሚውን መጠቀም ያስፈልጋል። አንዳንድ ሰዎች ንስሐ ለመግባት የገጠማቸውን የተመቻቸ አጋጣሚ ሳይጠቀሙበት በመቅረት እድሉ አመልጧቸዋል። እግዚአብሔር ሰው ሁሉ ኃጢአቱን መርምሮ ወደ ንስሐ እንዲመለስ የተቀደሰ ጸጋውንና ሊያድለውና በልቦናውም አድሮ ለመስራት አብዝቶ ይሻዋል። ሰው በተለያዩ ሁኔታዎችና አጋጣሚዎች ለምሳሌ በመጻሕፍት፣ በዝማሬ፣ በበሽታ፣ በአደጋ፣ በሞት ወዘተ ተመክሮ ንስሐ ሊገባ ይችላል። በእነዚህ አጋጣሚዎች የሚጠቀምባቸው ሰው ማስተዋይ ነው። የጠፋውን ልጅ ተነስቼ ወደ አባቴ ቤት እሄዳለሁ ሲል እንደተናገረና ከአባቱም እንደታረቀ ወደ ቤቱም እንደተመለሰ በሉቃስ ወንጌል ምዕራፍ 15 ቁጥር 18 ላይ ተነግሯል። የማያስተውል ሰው ደግሞ ኤሳውን ይመስላል። ኤሳው ብኩርናውንና በረከቱን ሁሉ ካጣ በኋላ ወደ አባቱ ገብቶ በረከቱን ታናሽ ወንድሙ እንደወሰደበት ባወቀ ጊዜ ታላቅ እጅግም መራራ ጩኸት ጮኸ፣ ቃሉንም አንስቶ አለቀሰ ይለናል ኦሪት ዘፍጥረት ምዕራፍ 27 ቁጥር 34 እስከ 38 ላይ። ከዛ በኋላ በረከቱ ሊወረስ በወደደ ጊዜ እንደተጣላ ታውቃላችሁና በእንባ ተግቶ ምንም ቢፈልግ ለንስሐ ስፍራ አላገኘምና በማለት ቅዱስ ጳውሎስ ስለ እርሱ ተናግሯል። በዕብራውያን መልእክቱ ምዕራፍ 12 ቁጥር 17 ላይ። በመኃልየ መኃልይ ዘሰሎሞን የተጠቀሰችው ሴት ጌታዋ ሲጠራት እየሰማች ዝም ያለችዋ ጌታዋ ትቷት ከሄደ በኋላ ተነስታ ፈለገችው፣ ነገር ግን አላገኘችው። ተጣራች፣ እርሱ ግን አልመለሰላትም። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 6 ላይ እድሉን አልተጠቀመችበትምና እግዚአብሔር ግን ሌላ እድል ሰጣት። ያመለጠው እድል ተመልሶ ሊገኝ የማይችልበት ጊዜ አለ። ቀደም ብለን በሌላኛው ምዕራፍ የጠቀስነው የፊሊክስና የንጉሥ አግሪጳ ታሪክ የሚያስተምረን ይህንኑ ነው። የሐዋርያት ሥራ ምዕራፍ 24 ቁጥር 24 እስከ 27። ፊሊክስን የእግዚአብሔር መንፈስ ለንስሐ አነሳሳው። እርሱ ግን ያገኘውን እድል በቀጠሮ አራዘመ። ከዛ በኋላ ንስሐ ስለመግባቱ በመጽሐፍ አልተጻፈም። ንጉሥ አግሪጳም ለማመንና ንስሐ ለመግባት በተቃረበ ጊዜ ወደ እርሱ የመጣችውን እድል ሳይጠቀምበት ቀረ። ዳግመኛም አላገኛትም። የሐዋርያት ሥራ ምዕራፍ 26 ቁጥር 19 እስከ 29። ኢትዮጵያዊ ጃንደረባ ግን ያገኘውን እድል ሳያመነታ ወዲያው ተጠቀመበት፣ አመነ፣ በፊልጶስም እጅ ተጠመቀ። እነሆ ውሃ እንዳልጠመቅ ማን ይከለክለኛል አለ። የሐዋርያት ሥራ ምዕራፍ 6 ቁጥር 36 ላይ ምዕራፍ 8 ቁጥር 36። እንዲህ ንስሐ ለመግባት ግን ጊዜ ማራዘምና በቀጠሮ መዘግየት አይገባም። ምክንያቱም ንስሐ ለመግባት ቀጠሮ የሚሰጡ ሰዎች ንስሐ ገብተው ስለማያውቁና ነፍሳቸውን ማዳን ስለባለመቻላቸው ይሄ ተሰምቷቸዋል። በቅዱስ መጽሐፍም እንደተጻፈ አይሁድ ጌታቸውን አምላካቸውን ምን ያህል በመቃወም በአምልኮ ጣዖት እንደጸኑ እግዚአብሔርም ቀድሞ በነቢያት በኋላም ራሱ ሰው ሆኖ የቱን ያህል እንዳስተማራቸውና እነርሱ ግን ለመዳን እምቢ ብለው የተሰጣቸውን ዕድል ሳይጠቀሙበት እንደቀሩ በሚገባ በማስተዋል ያስፈልጋል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 15፣ ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ተብሎ ተጽፏል። ንስሐ ለመግባት ፈጽመው ፈቃደኛ ባለመፈለጋቸው እግዚአብሔርን ማዳን አጡ። ንስሐ መግባት ሲገባ በተደጋጋሚ የተለያዩ ምክንያቶችን በማብዛት መዘግየትን ንስሐን እንደ መቃወም የሚቆጠር ነው። ይህም በፈርዖን ሕይወት ውስጥ የታየ ነው። ፈርዖን ከነነጎድጓድና በረዶ መቅሰፍት በኋላ በዚህ ጊዜ በድያለሁ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤም ኃጢአተኞች ነን፣ የአምላክ ነጎድጓድ በበረዶውም በዝቷልና ወደ እግዚአብሔር ጸልዩ እለቃችሁማለሁ አለ። ኦሪት ዘጸአት ምዕራፍ 9 ቁጥር 27 እስከ 28። ይሁን እንጂ ንስሐ አልገባም፣ የተናገረውንም አልፈጸመም። ገና ደግሞ ዘገየ እንጂ። የአንበጣ መንጋ መቅሰፍት ከወረደ በኋላ ደግሞ አምላካችሁን እግዚአብሔርን እናንተን ደግሞ በደልኩ፣ አሁን እንዲሁ በዚህ ጊዜ ብቻ ኃጢአቴን ይቅር በሉኝ፣ ይህንን ሞት ብቻ ከእኔ ያንሳልኝ ዘንድ እግዚአብሔር አምላካችንን ለምኑ አለና ለሙሴና ለአሮን ነገራቸው። ኦሪት ዘጸአት ምዕራፍ 10 ቁጥር 16 17 ላይ። እግዚአብሔር ከመዓቱ ቢታገሰውም ፈርዖን ግን ንስሐ አልገባም። ንስሐን በአንደበቱ ይናገር ነበር፣ በልቡ ውስጥ ግን ንስሐ አልነበረም። ፈርዖን በ10ሩ መቅሰፍቶች መማርና ንስሐ መግባት አልወደደም። በእያንዳንዱ መቅሰፍት ተመክሮ ንስሐ እንዲገባ እድል ተሰጠው። ነገር ግን በመዘግየቱ በእድሉ ሳይጠቀምበት ቀረ። በዚህም ዓለም እድሉ በባሕረ ኤርትራ መስጠም ሆነ። ንስሐ እንዲገቡ እድል ተሰጥቷቸው ያልተጠቀሙበት ሰዎች የባለ ወይኑን ልጅ ደብድበው የገደሉትን የወይን ጠባቂዎች ይመስላሉ። የማቴዎስ ወንጌል ምዕራፍ 21 ቁጥር 33 እስከ 43 ላይ ያለውን ማለት ነው። እነርሱን ጌታችን ኢየሱስ ክርስቶስ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወስዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች ብሏቸዋልና። ታላቁ ሶምሶንም ሌላ ምሳሌ ሊሆነን ይችላል። ደሊላን በወደደ ጊዜ ኃጢአትን ጨመረ። ከእርሱም ጋር የነበረውን የእግዚአብሔርን መንፈስ ተለየው። ምክሯን ተቀብሎ መሪነቱን ለእርሷ ሰጠ። አታላዋለችና አሳልፋ ለጠላቶቹ ሰጠችው። እርሱ ግን በዚህ ጊዜ ተመክሮ ንስሐ ለመግባት አልወደደም። ጊዜውን ባራዘመ ቁጥር ጠላቶቹ ማረኩት። ዓይኑንም አውጥተው እህል የሚፈጭ አገልጋይ አደረጉት። ይህ ሁሉ ንስሐ ለመግባት የመዘግየት ውጤት ነውና የኃጢአቱ ዋጋ ነው። መጽሐፈ መሳፍንት ምዕራፍ 16 ከቁጥር 1 እስከ 22። የእግዚአብሔር መላእክት ጻድቁ ሎጥ ከሰዶም እንዲወጣና ለመውጣቱም እንዳይዘገይ ያጣድፉት ነበር። እጁንም ይዘው አወጡት። ከዚያ በኋላ ራስህን አድን ብለው መክረውት ነበርና ለመዳን ደግሞ ፈጥኖ መውጣት ነበረበት። ስለዚህ ሰዶምን አመድ ካደረጋት የእግዚአብሔር ቁጣ ከዛ የእሳት ነበልባል ዳነ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 15 እስከ 17። በፍጥነት ልናመልጣቸው ከሚያስፈልጉት ክፉ ነገሮች መካከል ዋነኛው ኃጢአት ነው። ከኃጢአት ለማምለጥ ደግሞ ብቸኛው መንገድ ሳይዘገዩ ንስሐ መግባት ነው። ሰነፎች ቆነጃጅትም ሳይዘገዩ ቆይተው የጎደላቸውን ለማሟላት ከሄዱ በኋላ ዘግይተው ሙሽራ ከገባ የሰርጉ ቤትም ከተዘጋ በኋላ መጡ። ይሁን እንጂ በሩም አልተከፈተላቸውም፣ ወደ ሰርጉ ቤትም በመግባት አልቻሉም። ከሙሽራው ጋር ለመግባት የተዘጋጀላቸውን እድል ሊጠቀሙበት አልቻሉምና። የማቴዎስ ወንጌል ምዕራፍ 25 ቁጥር 12 ላይ። ኤልዛቤል ንስሐ እንዳትገባ ጊዜና እድል ተሰጣት እንድትገባ። እርሷ ግን ንስሐ ለመግባት አልወደደችም። ንስሐ የምትገባበትን ጊዜ ባራዘመች መጠን ስለ እምቢታዋ መቅሰፍት ታዘዘባት። ራዕየ ዮሐንስ ምዕራፍ 2 ቁጥር 20 እስከ 23። ስለዚህ ሰዎች ሁሉ በሰራነው ኃጢአት ላይ ከመናዘዝና ንስሐ ከመግባት መዘግየትና የእግዚአብሔርን ቸርነት ትዕግስት መፈታተን የለብንም። ሐዋርያው ቅዱስ ጳውሎስ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን? በማለት መክሮናልና በእግዚአብሔርን ትዕግስት ተጠቅመን ለንስሐ ለመብቃት መበርታት ያስፈልገናል ማለት ነው። ንስሐ ለመግባት ያልዘገዩ ሰዎችን ደግሞ ምሳሌ እንመልከት። ቅዱስ ዳዊት ልበ ንጽሕና ንስሐ ለመግባት ፈጣን ሰው ነበር። የቀርሜሎሱ ናባል በበደለውና ባሳዘነው ጊዜ ለበደል ተዘጋጅቶ ሳለ የናባል ሚስት አቢጊያ ወደ እርሱ ዘንድ መጥታ ስላሰበው ነገር በገሰጸችው ጊዜ ስለ ዝናውና ክብሩ ከእርሷ ጋር አልተከራከረም። ነገር ግን ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን፣ ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ አላት። አንደኛ ሳሙኤል ምዕራፍ 25 ቁጥር 33 ላይ። ንስሐውም እጅግ በፍጥነት ነበር። በኦርዮ ሚስት ስለሰራውም ኃጢአት ናታን በገሰጸው ጊዜ አላንጎራጎረም ነበር። ወዲያው እኔ በእግዚአብሔር ፊት በድያለሁ በማለት ንስሐ ገባ እንጂ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 7 እስከ 13። መዝሙሮች ሁሉ በእንባና በለቅሶ የተሞሉ ነበሩ። መዝሙር 6፣ መዝሙር 50 መመልከት እንችላለን። ነቢዩ ዮናስ በሰበከው ስብከት የነነዌ ከተማ ከ40 ቀናት በኋላ ትቃጠላለች በማለት ሲነግራቸው የነነዌ ሰዎች ግን በ40 ቀን እስኪሞላ አልጠበቁም ነበር። ወዲያው ንስሐ ገብተው ከእግዚአብሔር ቁጣ ዳኑ። ትንቢተ ዮናስ ምዕራፍ 3 ቁጥር 4 እስከ 6። እንግዲህ እግዚአብሔር ለንስሐ የሰጠውን እድል ተጠቅሞ ወዲያው ንስሐ የሚገባ ሰው ደስ ሲለው ይገባል። ያ እድል ዳግመኛ አይገኝም እንደሆነስ ማን ያውቃል? ሐዋርያው ቅዱስ ጳውሎስና ሲላስ የታሰሩበት እስር ቤት በተናወጠ ጊዜ የእስር ቤቱ ጠባቂ ጳውሎስና ሲላስን ምን ላድርግ አላቸው። በጌታችን በኢየሱስ ክርስቶስ እመን አንተን እና ቤተሰቦችህን ትድናላችሁ አሉት። ያን ጊዜም አምኖ እርሱ ከቤተሰቦቹ ጋር ተጠመቀ። ለማመንና ንስሐ ለመግባት ጊዜ አልወሰደም።
የሐዋርያት ሥራ ምዕራፍ 16 ቁጥር 25 እስከ 33። የእነዚህ ሰዎች ሕይወት እንግዲህ ወዲያው ንስሐ ለመግባት የተዘጋጀና ታዛዥ ከሆነ እኛ ደግሞ የእነርሱን አርአያ ከመከተል ይልቅ ለምን በየምክንያቱ ንስሐ ለመግባት እንዘገያለን? ራሳችንን መጠየቅ አለብን። በሕይወታችን ውስጥ እኔ ንስሐ እገባለሁ፣ ወዲያው፣ በዚያው ሰዓት፣ ዛሬ ወዘተ የሚሉትን ቃላት በተግባር መፈጸሙን መለማመድ በጣም ያስፈልጋል። መዘግየትን ያስወግዳሉና። የቅዱሳን ሕይወት ለንስሐ ቀጠሮ መስጠትን መዘግየትን የማይገባ መሆኑን ያስተምረናል። ይህም ከዚህ በላይ የጠቀስናቸውን የእግዚአብሔር ሰዎች የመሰለ ነው። ንስሐ ለመግባት ያገኙት እድል በመዘግየት ያመለጣቸውን ሰዎች እንመልከት እስኪ። ብዙ ሰዎች እግዚአብሔርን አግኝተውት ለንስሐ እርሱ በሰጣቸው እድል ሳይጠቀሙበት ቀርተው ይጠፋሉ። ለምሳሌ ቃየልን እንመልከት። ከቅናት የተነሳ በወንድሙ ላይ ተነሳስቶ በነበረ ጊዜ እግዚአብሔር ኃጢአት በደጅ ሆና ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ብሎት ነበር። ኦሪት ዘፍጥረት ምዕራፍ 4 ቁጥር 7 ላይ። ቃየል ይህንን የንስሐ ጥሪ ሳይቀበል በመቅረቱ የቀረበለትን እድል አልተጠቀመም ነበር ማለት ነው። ሀብታሙ ሰው በወንጌል በመንግስተ ሰማይ ለመግባት የፈለገውን ሀብታም ሰው የሚያድነውን ጌታ አገኘው። ጌታም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማያት ታገኛለህ፣ መጥተህም ተከተለኝ ባለው ጊዜ አዘነ እንጂ ፈቃደኛ አልሆነም። ያገኘውን እድል ሳይጠቀምበት ቀረ። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 እስከ 22። ፈሪሳዊውን እንመልከት። ፈሪሳዊው ጌታን በቤቱ ጋብዞት ነበርና ጌታ በዛ መኖሩን ሰምታ አንዲት ኃጢአተኛ የነበረች ሴት በእርሱ ፊት ስለ ኃጢአቷ እንባዋን ባፈሰሰች ጊዜ ፈሪሳዊው ግን ራሱን እንኳን ሳይመረምርም ነበር። ጌታም እኔ ወደ ቤት ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም፣ እሷ ግን በእንባዋ ራሴን አራሰች፣ በጠጉሯም አበሰችው አለው። ስምዖን ባገኘው ዕድል አልተጠቀመምና ማለት ነው። በሉቃስ ወንጌል ምዕራፍ 7 ቁጥር 16 እስከ 50። በዚህ ዕድል ሳይጠቀሙና ንስሐ ሳይገቡ በመቅረታቸው ብዙ ነፍሳት እነሆ በሲኦል አሉ። እንዲሁም የእኛ ሐሳብ ከሲኦል እሳት ለመዳን ከሆነ ቅዱስ ጳውሎስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ያለውን ማሰብ አለብንና ንስሐ ለመግባት የጊዜ ቀጠሮ ከመስጠትና ከመዘግየት እንራቅ። የኤፌሶን መልእክት ምዕራፍ 5 ቁጥር 16። ንስሐ የምንገባበት ጊዜ የተለያዩ ምክንያቶች በመፍጠር የሚያራዝምብን ሰይጣን መሆኑን ማወቅ ተገቢ ነው። ሰይጣን ንስሐ አያስፈልጋችሁም አይልም። ነገር ግን ወደፊት ሰፊ ጊዜ ስላላችሁ የሚያጣድፍ ነገር የለም በሚል ሐሳብ ያጓትተናል። እናም ልናውቅበትና ልንጠነቀቅ ያስፈልጋል። ንስሐ ለመግባት ከወሰንን መዘግየት የለብንም። ምክንያቱም አንደኛ ለነፍሳችን ዋስትና የለምንምና የዛሬው መንፈሳዊነታችን እንዳለ ላይቆይ ይችላልና በመዘግየታችን ሰይጣን እንዳይጥለን መጠንቀቅ። ሁለተኛ በዙሪያችን ስላሉትና ስለሚሆኑት ነገሮች እርግጠኞች አይደለንምና ጊዜዋንና እድሏን ካገኘን ዘንዳ ማራዘም አይገባም። ሶስተኛ ሲነጋ ምን ሊፈጠር እንደሚችል አናውቅምና ዛሬ ልንጠቀምበት ያስፈልጋል። አራተኛ ጠላት ዲያብሎስ ከፊታችን የሚደቅንብንን እንቅፋትና መሰናክል አናውቀውም። አምስተኛ ያገኘነውን እድል አመልጦን ሌላ እድል ስንጠብቅ የባሰ ኃጢአት ልንሰራ እንችላለን ይሆናልና ኃጢአትን በስህተት ከመስራት ልምድ ወደ ማድረግ ከዛም ለኃጢአት ወደ መገዛት በመጨረሻም ፍጻሜ ወደ ሆነውና ተስፋ ወደሌለው የዘላለማዊ ሞት መድረስን ይመጣልና መዘግየት መልካም አይደለም ማለት ነው። ፈጥኖ ንስሐ የማይገባ ሰው ፍቅረ እግዚአብሔር የሌለው፣ ሕግ እግዚአብሔርን የተላለፈ፣ ከእግዚአብሔር ጋር ለመታረቅ ሕያው ለመሆን የማይሻ፣ በፍቅረ ኃጢአት ልቦናው የተሞላ፣ ንስሐ ለመግባት የማይፈልግና ለንስሐ ያልተዘጋጀ፣ የራሱን ሐሳብ ከፈቃደ እግዚአብሔር የበለጠ አድርጎ የሚያስብ፣ ለራሱ ሕይወት የማይጨነቅና የቅድስና ሕይወት የማይናፍቀው በመንፈሳዊ ሕይወት የደከመ ሰው ነው ፈጥኖ ንስሐ የማይገባ። ስለዚህ ንስሐ ለመግባት በዘገየን መጠን ወደዚህ የሞት ሕይወት እያዘነበልን መሄዳችንን በማሰብ ከመዘግየት እንራቅ። ቅዱስ ጳውሎስ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉት ብሎ በዕብራውያን መልእክት ምዕራፍ 3 ቁጥር 15 ላይ እንደተናገረው ማለት ነው። ቀጣዮችን በቀጣይ ክፍል እንመለከታቸዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ይወገድልናል ንስሐ በመግባት ተመርምሮ ራስን ነግሮ ለካህኑ ተመርምሮ ራስን ነግሮ ለካህኑ ነገ ዛሬ ሳንል መቅረብ አሁኑኑ ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ ሲኦል እንዳንገባ ንስሐ ንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ። ለእኛ የነገረን ጌታችን በወንጌል፣ ለእኛ የነገረን ጌታችን በወንጌል፣ ይቅር ብዬሃለው ከእንግዲህ አትበድል። ይህንኑ ቃሉን አምነን ብንቀበል